ሰላም ለእናንተ ይሁን፣ እንደምን አላችሁ የተከበራችሁ ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተሰናዱ ዜናዎችን ይዘን መጥተናል። ከዜናዎቹ ጋር ጀማል ኢማም አብሬያችሁ ቆያለሁ። ወደ ቀዳሚው ዜና እናልፋለን። ታች ድረስ ያሉ መንግስታዊ መዋቅሮችን ሙሉ በሙሉ ወደ ስራ በመመለስ ክልሉን ከአስቸኳይ ጊዜ አዋጅ ለማውጣት እየተሰራ መሆኑን የአማራ ክልል ምክትል ርዕሰ መስተዳድርና የምስራቅ አማራ ኮማንድ ፖስት ምክትል ሰብሳቢ አብዱ ሁሴን ተናገሩ። የምስራቅ አማራ ኮማንድ ፖስት የአካባቢውን ሰላምና ጸጥታ ሁኔታ በኮምቦልቻ ከተማ ገምግሟል። ተጨማሪውን ከአሊምር እንከታተል።
የምስራቅ አማራ ኮማንድ ፖስት በቀጣናው ያለውን አሁናዊ የሰላምና ጸጥታ ሁኔታ በመገምገም የቀጣይ አቅጣጫዎችን አስቀምጧል። ኮማንድ ፖስቱ ክልሉን ከአስቸኳይ ጊዜ አዋጅ ማውጣት በሚቻልባቸው ሁኔታዎች ዙሪያ ከባለድርሻ አካላት ጋር ምክክር ማድረጉን የምስራቅ አማራ ኮማንድ ፖስት ምክትል ሰብሳቢና የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን ተናግረዋል።
መንግስት ከወረዳ በታች ወርዶ ቀበሌ ላይ መንግስታዊ አገልግሎቶቹን ያ ማለት በራሱ ሚሊሻ፣ በራሱ መደበኛ ፖሊስ እና በቀበሌ መዋቅሩ የህዝቡን ሰላምና ጸጥታ ከህዝብ ጋር በመቀናጀት ማስከበር ማስጠበቅ የሚችልበት ሁኔታ መፍጠር። በሁለተኛ ደረጃ ቀበሌ ላይ የሚሰሩ መንግስታዊ አገልግሎቶች የሚሰጡ መንግስታዊ አገልግሎቶች የሚሰሩ የልማት ስራዎች ከየትኛውም ህገወጥ ተግባር በስነ ልቦናም በተግባርም ነፃ ሆነው ማንኛውንም ህጋዊ አሰራር ተከትለው እንዲከናወኑ የማድረግ ስራ። በሶስተኛ ደረጃ ቀበሌ ህዝቡ በመረጣቸው እየተዳደረ መንግስታዊ አገልግሎት እንዲሰጥ የማድረግ ስራ እምን ላይ አለ የሚልና በቀጣይም እነዚህን ስራዎች በማጥበቅ የክልሉ የሰላምና የጸጥታ ሁኔታ ከአስቸኳይ ጊዜ አዋጅ የሚወጣበትን ሁኔታ የመገምገምና ይህንን እስከታች ድረስ የማጽናት ዓላማ ይዞ የተጀመረ ውይይት ነው።
ባለድርሻ አካላት ህዝብን በማሳተፍ በቅንጅት በመስራታቸው አንጻራዊ ሰላም መምጣቱንና በቀጣይም የአካባቢያቸውን ሰላም በአካባቢው የጸጥታ ኃይሎች በማስጠበቅ ዘላቂነቱን ለማረጋገጥ እንደሚሰሩ ነው የውይይቱ ተሳታፊ የስራ ኃላፊዎች የገለጹት።
መከላከያ የራሱ የሆነ ሀገራዊ ተልዕኮ አለው። ትልቅ ሀገራዊ ተልዕኮውን ደግሞ ለማሳካት በመጀመሪያ ደረጃ ከተሞች፣ ዞኖች የራሳችንን ሰላም በራሳችን ጸጥታ መዋቅር በአግባቡ መያዝ፣ በአግባቡ መምራት የምንችልበት እድል መኖርም አለበት፣ ማደግም አለበት። ይሄ ተገምግሟል። ለዚህም ደሴ ከተማ ዝግጁ መሆኑን አረጋግጧል።
ከተማው ሰላም የመሆኑ ትልቁ ሚስጥር ምንድነው? የህዝቡ የሰላም ፍላጎት ነው። ህዝቡ ሰላም ወዳድ ነው። ህብረተሰቡ ራሱ ነቅቶ የከተማውን ሰላም ከማስጠበቅ አንጻር ከጸጥታ ጎን ሆኖ እያገዘ ያለበት ሁኔታ ነው ያለው።
ጽንፈኛው የህዝቡ ወኪል እና የመጨረሻ አማራጭ አድርጎ የማየት ዝንባሌዎች ነበሩ። እያደገ ሲሄድ ውይይታችን ጽንፈኛው ዓላማም እንደሆነ እየገባው ከወገን ጋር እየተሰለፈ ህዝባችን ደጀንነቱን በይፋ እያሳየ እየደገፈ ሎጂስቲክ እያዋጣ እና ጽንፈኛውን እንቅስቃሴም ጭምር እየጠቆመ አንዳንድ ወረዳዎች ላይ ደግሞ ከዛም አለፍ ብሎ ጽንፈኛውን ይዞ አሳልፎ እስከ መስጠት ድረስ የደረሰበት ሁኔታ ላይ ያለ መከላከያ ድርሻውን በአግባቡ ሲወጣ ቆይቷል። አሁን ላይ ደግሞ ከመከላከያ ጎን ሆኖ የአካባቢው ሰራዊት አብሮ ሲዋጋ አብሮ ጠላትን ሲመታ ስለቆየ አደረጃጀቱን እያጠናከረ የመዋጋት አቅሙን እያሳደገ ስነ ልቦናውን ከፍ እያደረገ ስለመጣ በእርግጠኝነት በጣም ብዙ የሚባሉ ወረዳዎች በራሳቸው የጸጥታ ኃይል በሚሊሻ፣ በሰላም አስከባሪ፣ በአድማ መከላከል ራሳቸውን መጠበቅ ጀምረዋል።
ቀጠናው ላይ ሁለት ኃይሎች ናቸው በመላ ህዝባችን ላይ የማህበራዊ እረፍት ለመንሳት እየሰሩ ያሉት። አንደኛው በውስጣችን የሚገኘው ጽንፈኛው ኃይል ነው። ሁለተኛው ደግሞ ትህነግ ነው። ጠላት ከሚገምተው በላይ የደሴ ከተማ ማህበረሰብን ሰላም ሌሊትም ቀንም ያለ እረፍት እየጠበቀ ሰላሙን እያረጋገጠ ያለ ጸጥታ መዋቅር አለን። እንደ ደሴ ከተማ ነፍጥ ይዞ መሳሪያ ይዞ እሳት እያነደደ ጎማ እያቃጠለ የሚመለስ ጥያቄ የለም። የውስጥ ጽንፈኛችንን በጊዜ በእንቁላሉ ማረም ማስተካከል፣ ከዛም ከፍ ሲል ደግሞ በአግባቡ ማከም ባለመቻሉ የተመጣ ችግር ነው። ስለዚህ የአማራ ህዝብ አጠገቡ ያለው ጉያው ስር ያለውን ክፉ ጠላት ማስተካከል ማረም የመጀመሪያ ተልዕኮ መሆን አለበት ማለት ነው።
በራስ አቅም የጸጥታ ኃይሉን በማሰባሰብና በማሰልጠን አስተሳሰቡን በመገንባት አካባቢውን ሰላም በተሰጠው ህገ መንግስታዊ ተልዕኮ መሰረት እንዲያስጠብቅ ትልቅ ተልዕኮ ተሰጥቶታል። ይህንን በማድረግ በኩል ሰፊ ርቀቶች ለመሄድ ሞክረናል። ከዚህ ጋር ተያይዞ በጣም በጥሩ ሁኔታ የሚገኙ የአካባቢያቸውን ሰላም ያረጋገጡ በርካታ የጸጥታ ኃይሎች አሉ።
የአስቸኳይ ጊዜ አዋጁ ክልሉና ሀገሪቱ ላይ አንዣበው የነበሩ አደጋዎችን ለመቀልበስ ማስቻሉን የአማራ ክልል ምክትል ርዕሰ መስተዳድር አብዱ ሁሴን አንስተዋል።
የአስቸኳይ ጊዜ አዋጁ ከታወጀ በኋላ በተቀመጠው እቅድ መሰረት የሰላምና የጸጥታ ስራውን ለማስከበር የተሰራው ስራ አመርቂ የሚባል ነው።
ይህ ማለት በውስጥ ያለንን በእኛ ውስጥ እየተንቀሳቀሰ ያለውን ጽንፈኛ ኃይል የመንግስት ስልጣንን በኃይል የማግኘት እና የክልሉን መንግስት አፍርሶ ወደ 4 ኪሎ እጓዛለሁ እገባለሁ የሚል ቀቢጸ ተስፋነት የተጠናወተው ዓላማ ይዞ የሚንቀሳቀስ ኃይል በመሆኑ ይህንን በሙሉ ያመከነ የኦፕሬሽን ስራ ተሰርቷል።
አሁን ላይ የክልሉ ሰላም እየተሻሻለ በመምጣቱ የልማትና የስራ ፈጠራ ተግባራት እየተከናወኑ መሆኑንም ነው ምክትል ርዕሰ መስተዳደሩ የተናገሩት።
በክልሉ አንጻራዊ ሰላም በሚባለው ደረጃ በአንጻራዊነት ነፃ የሰዎች እንቅስቃሴ፣ ነፃ የምርትና የአገልግሎት እንቅስቃሴ አብዛኛዎቹን ቀበሌዎች ጋር አብዛኛዎቹ ወረዳዎች ጋር የመድረስና ይሄ የኛ የመንግስት መዋቅር በወረዳዎች ተገኝቶ የህዝብ አገልግሎትን የማቅረብ እና የመስጠት፣ አርሶ አደሩ አሁን የመኸር እርሻ እንቅስቃሴ ላይ በመሆኑ ለዚያ የሚያስፈልገውን የምርጥ ዘርና የማዳበሪያ የማቅረብ ስራ በሁሉም ዞኖች እስከ ወረዳ ድረስ በመንግስት የማቅረብ ስራ በሰፊው እየተሰራ ነው ያለው። ዋና የመንግስት መገለጫ የሚባለውን ግብር የመሰብሰብ፣ ዋና የኢኮኖሚ ጥያቄ የሆነውን የስራ እድል ፈጠራ ስራ የማቆም ሁኔታ ነበረ። እነዚህ ሁለቱ ተግባራት በትኩረት በልዩ ሁኔታና በትኩረት እየተሰሩ ነው ያለው።
በቀጣይ የክልሉን ሰላም ዘላቂ ለማድረግ የሚያስችሉ ተግባራት ይከናወናሉም ብለዋል ምክትል ርዕሰ መስተዳድሩ።
በቀጣይም ከቀበሌ በታች ያለውን የጽንፈኛ ኃይል እንቅስቃሴ የማጽዳትና የማስቆም እና ከሌሎች ከውጭ ኃይሎች ጋር ያለውን የሚታይም የማይታይም ቅንጅቱን የመበጣጠስ፣ የሎጂስቲክስ አቅሙን የመበጣጠስ፣ የመረጃ አቅሙን የመበጣጠስ ስራ በቀጣይ ተጠናክሮ ይሰራል። ይሄ ሲደረግ ክልሉ ወደ ተሟላ የሰላምና የጸጥታ ሁኔታ ይሸጋገራል ብለን እንጠብቃለን። የጀመርናቸው ስራዎች ለዚህ የሚያግዙና ይህን ውጤት የሚያረጋግጡ ናቸው።
ተገልጋይን ማዕከል ያደረገና ከሙስና የጸዳ ቀልጣፋ አገልግሎት ለመስጠት እየሰራ መሆኑን የኮምቦልቻ ከተማ ከተማና መሰረተ ልማት መምሪያ አስታወቀ። የከተማ አስተዳደሩ የከተማና መሰረተ ልማት መምሪያ እንዲሁም ባለድርሻ አካላት የተሳተፉበት የ smart city የማስጀመሪያ መርሃ ግብር በኮምቦልቻ ከተማ ተካሂዷል። ዘመናዊ አሰራር ተግባራዊ ሲደረግ ሁሉም አገልግሎቱን ባለበት ሆኖ እንዲጠቀም ይጠበቃል። ደጀን አምባቸው።
የከተሞችን መስፋፋትና የአገልግሎት አሰጣጥ አለመዘመንን ተከትሎ ተገልጋዩ ማህበረሰብ ሲማረር መስማት እንግዳ ነገር አይደለም። በከተሞች በአገልግሎት አሰጣጥና መረጃ አያያዝ ዙሪያ በችግር ከሚነሱ ተቋማት መካከል መዘጋጃ ቤቶች ቅድሚያውን ይወስዳሉ። ለችግሩ እልባት ለመስጠት ታሳቢ ያደረገ የ smart city ማስጀመሪያ ፕሮግራም በኮምቦልቻ ከተማ ተካሂዷል። ተሳታፊዎች የችግሩን ስፋትና መፍትሄ መሻት በቀዳሚነት ያነሳሉ።
እንጉላላለን። ያለ ሳንቲም ያለ ክፍያ የሚፈጸም ስራ የለም። ያው እንግዲህ ይሄ ነው ማን ነው ብለህ እንትን ባትልም ያማል ሰው ያንን ነገር ሁሉ በጣም መቼ ነው ይህንን ማድረግ የምንችለው የሚል ነገር የነበረውን ይህን የሚቀርፍ ነው የአሁኑ ስራ።
ትልቁ እየፈተነን ያለ ነው ስራ አስኪያጅ ውሏችን ፍርድ ቤት ነው። ስራችንን አቅደን በመርሃ ግብር ለመስራት ማንችልበት ሁኔታ ያለንበት ሁኔታ አለ። ይሄ ቴክኖሎጂ ከዘመነ ደግሞ እነዚህ ችግሮች ይቀረፋሉ። የከንቲባ ኮሚቴ ውሳኔ የትክ አሁን እየተስተዋለ እያጋጠመን ያለው እንደ ከተማችን ትክ ወስዶ ትክ አልወሰድኩም ብሎ ይመጣል፣ መረጃ ይጠፋል። የከንቲባ ኮሚቴ forged ሁሉ እየተሰራ ያለበት ህገወጥ እየተበራከተበት ያለበት ሁኔታ አለ።
አብዛኛው ስራዎች የዚህ የከተማና መሰረተ ልማት ስራዎች ናቸው ማለት ይቻላል። አጠቃላይ ህብረተሰቡ ይረካበታል ብለን እንጠብቃለን።
ህዝባችንም በአግባቡ አገልግሎቱን እያገኘ የመብትነቱ እንትን እየተረጋገጠ ይሄዳል። የመንግስትና የህዝብ ሀብት ደግሞ በአግባቡ ይጠበቃል።
Smart city ጽንሰ ሀሳቡ ሰፊ በመሆኑ በከተማዋ ተግባራዊ ለማድረግ ጅምር ስራዎች በመከናወን ላይ ናቸው።
ከሌሎች ከተሞች ላይ ተሞክሮ ለመውሰድ አዳማ፣ አዲስ አበባ እንዲሁም ደግሞ ሌሎች ደሴ ከተማዎችን የሚሰሩትን የቅድመ ዝግጅትና ቀጣይ የምንሰራባቸውን ስራዎች እንዴት አድርገን የምንሰራ የምንል ኮሚቴ አዋቅረናል። ቀጣይ በእቅድ አቅደን ሌሎች ከተሞች እኛም smart city ን ተግባራዊ እናደርጋለን ብለን በእንቅስቃሴ ላይ ነን።
ማህበረሰቡ ቀልጣፋ አገልግሎት እንዳያገኝ ከሚፈትኑ ጉዳዮች ውስጥ የተደራጀ መረጃ አያያዝ አለመኖር አንደኛው መሆኑን የኮምቦልቻ ከተማ ከተማና መሰረተ ልማት መምሪያ ስራ አስኪያጅ አቶ ሲሳይ አየለ ጠቅሰዋል።
በስታንዳርድ ከማገልገል አንጻር ደግሞ መረጃ አያያዛችን ተገቢ ባለመሆኑ ምክንያት ማህበረሰቡ ያው መገልገል ባለበት ማግኘት ባለበት አገልግሎት ሰዓት ልክ አገልግሎት እያገኘ ነው ማለት አንችልም።
አንዱ ደግሞ ለዚህ smart የሆነ የመረጃ አያያዝ ስርዓት አለመኖር፣ አገልግሎት አሰጣጣችን ከወረቀት ንክኪ ነጻ አለመሆንና ወረቀት ላይና እንዲሁም የምንሰጣቸው አገልግሎቶች ጠቅላላ ጉዳዮቹ ሲመጡ ቀድሞ ተዘጋጅቶ መረጃ ተይዞ ሳይሆን ባልተያዘ መረጃ ላይ አገልግሎት ለመስጠት የሚደረገው ጥረት ማህበረሰቡ ያው ለእንግልት እንደዳረገ ምንም ግልጽ ነው። ሰው ይህንን ለመቀየር አሁን ምን እናርግ በሚል ነው ወደዚህ concept የመጣ ነው።
የመረጃ አያያዝ ስርዓትን ለማዘመን እየተሰራ መሆኑን የገለጹት ስራ አስኪያጁ ተግባራዊ ሲደረግ በማህበረሰቡ የሚነሱ የአገልግሎት አሰጣጥ ችግሮች ይቀረፋሉ ብለዋል።
ከሙስና ነጻ አገልግሎት ለመስጠት፣ በስታንዳርድ ማህበረሰባችንን አገልግለን እርካታውን ለመጨመር፣ በመንግስትና በህዝብ መካከል ደግሞ የእውነት ለመናገር ጠንካራ የሆነ መግባባት፣ መተማመን ይፈጥርልናል። ያም ሳይሆን ማህበረሰቡ ደግሞ ባለበት ቦታ የግድ ቢሮ መጥቶ መስተናገድ ሳይጠይቅ የትም ዓለም ላይ ሆኖ አገልግሎት የሚያገኝበትን እድል ይፈጥርልናል። ከዛም ባሻገር ደግሞ የአገልግሎት ገቢያችን መረጃችን በተገቢው ከተያዘ ትክክለኛ የሆነ ገቢ ማህበረሰቡ መቼ ከፈልኩ መቼ አልከፈልኩ የሚለውን ይከታተላል። ለእኛም ለክትትል ያመቻል። በ system ም የሚከፍልበት ስርዓት ይመቻችለታል። ያ ማለት በቴሌብር እቤት ሆኖ የአገልግሎት ገቢ መክፈል የሚችልበት ስርዓትም ጭምር እንፈጥርለታለን።
እስከ ታችኛው መዋቅር ድረስ ሙያተኞችን በማብቃት በአጭር ጊዜ ውስጥ ተግባራዊ ለማድረግ እንደሚሰራ ስራ አስኪያጁ ተናግረዋል።
በመጨረሻም በተያዘው በጀት ዓመት ከ20 ሚሊዮን ብር በላይ በመመደብ የተማሪዎች ምገባ እያከናወነ መሆኑን የኮምቦልቻ ከተማ አስተዳደር ትምህርት መምሪያ ገለጸ። የምገባ ስርዓቱ በተማሪዎች ትምህርት አቀባበልና ውጤታማነት ላይ መሻሻል እንደፈጠረም ተነግሯል። መረጃው የኮምቦልቻ ከተማ አስተዳደር የመንግስት ኮሚኒኬሽን መምሪያ ነው። ደምስ አረጋ እንደሚከተለው አሰናድቶታል።
የኮምቦልቻ ከተማ አስተዳደር በ2016 የትምህርት ዘመን በ13 ትምህርት ቤቶች ለ4200 ተማሪዎች የትምህርት ቤት ምገባ እያካሄደ እንደሚገኝ የከተማ አስተዳደሩ ትምህርት መምሪያ ገልጿል። የምገባ ፕሮግራሙ በመጀመሩ ለተማሪዎች ምቹ የሆነ የመማር ማስተማር ሂደት እንደፈጠረ ተገልጿል። የምገባ ተጠቃሚ ተማሪዎች እንደተናገሩት የምገባ ፕሮግራሙ በመጀመሩ ትምህርታቸውን በተገቢው መንገድ እንዲከታተሉ እንደረዳቸው በመግለጽ መርሃ ግብሩ እንዲቀጥልም ጠይቀዋል።
ከዚህ በፊት ምገባው ሳይጀመር በፊት እቤት የምንበላው ነገር ስለሌለ ትምህርት ቤት የምንመጣበት ሰዓት በራብ ምክንያት አንደኛ ትምህርታችንን መከታተል ያቅተናል፣ ሁለተኛ ደግሞ ስለሚርበን እንወድቅ ነበረ። የሚወድቁ ተማሪዎች ስለበዙ ይሄ ምገባ ደግሞ ከተጀመረ በኋላ ከዛንኛው አመት ደግሞ ይሄንኛው አመት የተሻለ ነው። የሚወድቅም ተማሪ የለም። ትምህርታችንን በደንብ እየተማርን ነው። ውጤታችንን ተስተካክሏል። ከእስከ ዛሬ ማመጣው 30 40ኛ ነበር የምወጣው። አሁን ግን በዚህ ሴሚስተር ብቻ አሻሽዬ 12ኛ ነው የወጣሁት። ሳድግ ደግሞ ዶክተር ሆኜ ሀገሬ ማገልገል እፈልጋለሁ።
ካምናው ራሱ ዘንድሮ እየተሻሻለ መጥቶልናል። ግን ይሄ እንዲቀጥልልን እንፈልጋለን። ከአሁን እኛ እየተመገብን ራሱ እንደኛው የኛው ቢጤዎች ነበሩ፣ እንደኛው ማለት ነው፣ እንደኛው ችግርተኞች እነሱ ራሱ አሁን የማይመገቡ ስላሉ እነሱም ከኛ ጋር ሆነው መመገብ እንዲመገቡ እንፈልጋለን።
በምገባው በኩል ያለው በጣም ጥሩ ነው። በፊት በክፍል ውስጥ እንወድቃለን። እንደገናም ደግሞ አንዳንድ ጊዜ ከትምህርት ቤት የምንቀርበት ጊዜ አለ። ስለዚህ ይሄ ደግሞ ምገባው ከተጀመረ ጀምሮ ሁሉም ነገር የተስተካከለ ነው። ስለዚህ ይሄ ምገባ ተሻሽሎ እንዲቀርብልንና ወደፊትም እንዲቀጥልልን እንፈልጋለን።
ከዚህ በፊት ተማሪዎች ትምህርታቸውን ለመከታተል ይቸገሩ እንደነበር በመግለጽ አሁን ግን የምገባ ፕሮግራሙን በመጀመሩ በመማር ማስተማሩ ሂደት ላይ ከፍተኛ የሆነ ለውጥ አምጥተዋል የሚሉት የትምህርት ቤቱ መምህራን ናቸው።
በጣም ብዙ ፈተና ነበር ያጋጠመን። በግሌ ነው የጀመርኩት፣ በወንድሞች ገንዘብ በማሰባሰብ ነበር። ምክንያቱ ምንድነው? ከልጆች እየወደቁ ውሃ ስንሰጣቸው ዳቦ ስንገዛላቸው የተሻላቸው ሲመጣና አሃ ይሄ ችግር ለክ የራብ ነው የሚል ነገር መጣና ብዙ ወንድሞች አሉ፣ ብዙ ጀማዎች አሉ። ከተማ እየዞርን ገንዘብ ማሰባሰብ ጀመር፣ ሩዝ ጀመር፣ ከዛ ጤፍ ገዛን። ብዙ ሰዎች አስተዋጽኦ አድርጉልንና እንጀራ፣ ሽሮ፣ አንዳንድ ጊዜ ምስር፣ ሩዝ መመገብ ጀመር። ለአንድ 5 ወር 6 ወር መገብ 100 ተማሪዎች ስንመግብ ቆየን። በመቀጠል ዘንድሮ ደግሞ አልሐምዱሊላህ ጥሩ ነገር ነው እና 520 ተማሪዎች ምገባ ተጀመረ።
በትምህርታቸው ይቀሩ ነበር፣ ያሰልሱ ነበር፣ ያረፍዱ ነበር። ትምህርቱን በተገቢው መንገድ አይከታተሉም ነበር። አሁን ግን ይሄ ምገባው ከተጀመረ በኋላ በጥሩ ሁኔታ ንቃተ ህሊናቸው ለትምህርቱ ትኩረት በመስጠት የማርፈዱን የመቅረቱን ሁኔታ አስቀርቷል።
በተያዘው በጀት ዓመት የከተማ አስተዳደሩ ከ20 ሚሊዮን ብር በላይ በመመደብ የምገባ ፕሮግራሙን እያከናወነ እንደሚገኝ በማውሳት በቀጣይም ከ8000 በላይ ተማሪዎችን በምገባ ፕሮግራሙ ለማካተት እየተሰራ መሆኑን የከተማ አስተዳደሩ ትምህርት መምሪያ ኃላፊ መንግስቱ አበበ ተናግረዋል።
እስካሁን ካሉን ተማሪዎች 12% የሚሆኑት ናቸው ምገባ ፕሮግራሙን የሚያገኙት። ግን በከተማችን አሁንም በርካታ ተማሪዎች የምገባ የሚያስፈልጋቸው አሉ።
እንግዲህ በዚህ ዓመት በዋናነት መንግስት በጀት መድቦ ከ20 ሚሊዮን ብር በላይ በጀት ከተማ አስተዳደሩ በጅቶልን ነው ምገባውን እያካሄድን ያለ ነው። ግን ይሄ በቂ ስላልሆነ የቀሩ ተማሪዎችንም ለመመገብ ከ8,000 በላይ የሚሆኑ ተማሪዎችን ለይተናል። እነሱን ለመመገብ በርካታ ስራዎችን እየሰራ ነው። በቅርቡም በርካታ ድርጅቶች ቃል ገብተውልናል። አሁን ሰሞኑን አንድ ድርጅት እስከ 800 ሺህ ብር የሚሆን ገንዘብ ድጋፍ ለማድረግ ቃል ገብቶልናል። እንግዲህ በአጠቃላይ በከተማችን ያለውን ሀብት ጭምር በመጠቀም የምገባ ቁጥራችንን ከዚህ በላይ ለማድረግ አቅደን እየሰራን ያለ ነው።
ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ስትከታተሉት የነበረው ዜናችን የእስካሁኑን ይመስል ነበር። እኛን ስለመረጣችሁ እጅግ አድርገን እናመሰግናለን። ጀማል ኢማም ነኝ። በያላችሁበት መልካም ጊዜ ይሁንላችሁ።